ማለት በጣም ወርጄ ነበር እና አገባው፣ ወደ ትዳር ገባው። የመጀመሪያ ልጄ ማያ ተወለደች። ከዛ still ግን የነፍሴ እንትን church አልተመለስኩም። Just አገባው እንጂ ወደ church ምናምን አልመጣም። Church almost 2 years አልሄድኩም። ከዛ still እጠጣለሁ፣ አንዳንዴ ክለብ እንትን እላለሁ። ሚስቴን በጣም ነበር ማስቸግራት። በዛም ውስጥ ግን የጣረች ተስፋ አትቆርጥ፣ ከባድ ተስፋ ለመቁረጥ ውስጥ ነበረች እና በእኔ ምንም ተስፋ አትቆርጥ ነበር። ከዛ እንደዚህ እንደዚህ እያልኩኝ ጭራሽ drug ውስጥ መግባት ጀመርኩ። ከባባድ drug ኦች cocaine፣ ecstasy፣ acid እና የሚባሉ በጣም ከባባድ፣ በቃ like የሆነ ነገር ወስኜ ካልኩ በጭፍን ነው የምገባበት። ምንም እንትን አለ ከባባድ drug ኦች መጠቀም ጀመርኩ። የመጠጥ ህይወቴ ከባድ ነበር። ማለት ይሄ normal መጠጣት ሁሉ አልነበር፣ bottle ምናምን ነበር የምጠጣው። ልክ ልክ ያልነበረ አይነት ነበረ experience እና በጣም ነበር exposed የሆንኩት። ከዛ ከዛሬ 2 ዓመት በፊት አንድ ታሪክ ተፈጠረ። ምንድነው የተፈጠረው? አንድ ድሮ ሙሉ ወንጌል አብረን ካደግናቸው ልጆች ጋር አንድ መዝናኛ ስፍራ ሄድን። የሄድነው ለምንድን ነው? እነሱ still ሙሉ ወንጌል church ነው ያሉት፣ ህብረት አላቸው፣ Bible study አላቸው ምናምን። እኔ ይፈልጉኛል፣ እኔ አልፈልጋቸውም። ምክንያቱም የተለያየ ዓለም ስለሆንን እና እባክህ ቅረበን እና ድጋሜ reunion እናድርግ፣ እንጸልይ ምናምን አሉኝ። ከዛ በግድ አንድ ቀን ምሽት አንተ ምረጥ ቦታ አለ። ከዛ ከነሱ ጋር መለያየት ስለፈለግኩኝ ከሄድኩም በኋላ እዛ መዝናናት ፈልጌ ድሆሎጅ ልሂድ አልኳቸው። ድሆሎጅ እዚህ አፋር ውስጥ የሚገኝ በረሃማ ውስጥ ያለ ሎጅ ነው። እንግዲህ እዛ ለጸሎት አትሄድም። ከነሱ ለመፋታት ያደረኩት።
አንሄድም ብለው በቃ ተስፋ ይቆርጣል።
ከዛ እሺ አሉኝ። ከዛ ቅዳሜ ቀን ነበር የምንሄደው። የዛኔ ቤት ገብቼ ለሚስቴ መሄድ አልፈለግኩም፣ መዝናናት አልፈለግኩም አልኩ። የእግዚአብሔር ፈቃድ ከሆነ ግን ልሂድ አልኩ። ይሄን ያልኩት። አይ አታስቀይማቸው ሂድ አለችኝ። ተነስቼ ሄድኩ። ከዛ group ኡን እኔ ነበር የምመራው። ከዛ ውስጥ 10 ነን። ከ10ኣችን ውስጥ ስምንቱ በጣም still church ናቸው። እንደ ማንኛውም ክርስቲያን ይኖራሉ። ከዛ ውስጥ አንዱ ልጅ ጓደኛዬ ነው። እሱ ትንሽ deep ዓለም ውስጥ ገብቶ ነበር። የሚሰራውም ሄኒከን ውስጥ ነው ምናምን እና ትንሽ እሱ ስላለ በቃ ከእሱ ጋር ፈታ እላለሁ ብዬ ነው የሄድኩት። ከዛ ሄድን፣ ድሆሎጅ ገባ። የምናድርበትን ቦታዎች ምናምን አስተካከልና ምሳ በላን 7 ሰዓት አካባቢ። ከዛ ምሳ ከበላን በኋላ የሆነች drug ሰጠኝ። ከዛ በፊት ሌሎቹን drug ኦች ተጠቅሜያቸው ኮኬን አውቃለሁ፣ ecstasy ምናምን የሚባል ብዙ drug አውቃለሁ። ይህን ግን አይቼው አላውቅም። እላዩ ላይ ኮድ አለበት፣ barcode አለበት። በጣም ስስ ናት። አሲድ ነው ስሙ ራሱ። ከዛ እሱን ወሰድኩ። ከዛ እንደ ስሙ አሲድ ነው። እሱን ወሰድኩ። የሚገርምህ ቀን 7 ሰዓት ላይ drug ኡን ወሰድኩኝ። ማታ 3 ሰዓት አካባቢ ነው activate የሆነ። Activate ለመሆን 5 ሰዓት 6 ሰዓት ይፈልጋል።
አልተኛም ምንም ማለት ነው።
ምንም አልተኛም።
እስከዛ ምንም የተፈጠረ
ምንም የተፈጠረ normal ነው። 5 ሰዓት ላይ feel አደርገዋለሁ ነገር። ከዛ ከዚህ በፊት ስጠጣ ምንም ስልም እኔ መዝናናት like ባህሪዬ መጫወት ምናምን እንኳን መጠጥ ሳይኖር እንደዚሁ መጫወት አለ እና የዛን ቀን ግን ፍርሃት ውስጥ ከተተኝ። የሆነ spiritual ነገር ጋር connect እንዳደረኩኝ feel ማድረግ ጀመርኩ። There is something ያው እንደ መንፈስ አለ አይደል ውስጣችን ቅሪት የማይወጣ መንፈስ አይነት እሱ ስላለ feel አደርገው ነበር። ጌታ ሆይ በቃ ዛሬ ልሄድ ነው እላለሁ። ነፍሴ ልትወጣ አይነት ነው ስሜቱ። ከዛ የሚገርማችሁ 4 ሰዓት ምናምን ሲል ልጁ እኛ በቃ መጠጥ አዘን መጠጣት ስጀምር እነዛ ቀሪዎቹ ልጆች በጣም አዘኑብን። እንጸልይ ምናምን ብለን ይዘናቸው ሄደን እናንተ ጭራሽ ምናምን ብለው አዘኑ። ከዛ ገብተው ተኙ፣ ጥለውን ተኙ። እኔና ያኛው ልጅ ብቻ ቀረን ጓደኛዬ፣ እሱም drug ኡን ወስዶታል። እና በቃ በጣም weird ነው feeling። በቃ ነፍስህ ልትወጣ የሆነ demonic ነገር ጋር connect እንዳደረኩ ይገባኝ። ከዛ እየሄድን እየመሸ እየመሸ መጣ። ቀን ላይ በጣም ስለ financial struggle እያወራ ነበር። ለምንድን ነው እኛ struggle የምናደርገው? ለምንድን ነው ብር የምናጣው? እግዚአብሔርን ስላገለገልን ምናምን ሴጣን የሆነ ነገር ውስጥ ይከትህና ይጨማምርልሃል።
ስሜቱ እንዲቀጥል።
አዎ፣ እና በጣም እያዘንኩ ነበር። በቃ ድጋሚ ወደ ዘፈን ሊመልሰኝ በጣም እየተጣጣርኩ ነበር። ጓደኞችን አታይም እንዴ ምናምን። ከዛ እንትን አለ፣ እየመሸ መጣ። ድሆሎች 5 ሰዓት ላይ መብራት ያጠፋል። ከዛ እየጠጣን በመሀል የሆኑ ወጣቶች የሆኑ group ኦች እዛ ጋር እየጠጡ ነው እና join አድርጉ ተቀላቀሉ ምናምን፣ አይ አንቀላቀልም አልናቸው እና እኛ እየጠጣን አንዲት ሴት ማይሆን የሆነ ዳንስ ትደንሳለች። Weird ነገር sexual ነገር እንደዚህ ምናምን አልተመቸችኝ። ያለሁበት ነገር ነፍሴ ልትወጣ እና እዛ ጋር እንቅስቃሴው አልተመቸኝም እና የሆነ በቃ spirit ነገር ያለባት ትመስላለች። ከዛ እንደዚህ እንደዚህ ስትል ግንባሯ ላይ የእባብ ያየሁ ይመስለኛል። በጣም እጨነቃለሁ። በቃ ሌላ illusion ውስጥ ከቶኛል። የሆነ spirit world ውስጥ ገብቻለሁ። ከዛ እንደዚህ ብዬ ሩቅ ናት በጣም፣ የአጠገባችን የ50 ሜትር ርቀት ያላት፣ እንደዚህ in Jesus name እላለሁ፣ vomit አደረገች። ከዛ ይባስ ደነገጥኩ። በጣም demonic ሆኜ እንጂ መንፈስ ቅዱስ ሰርቶብኝ ነው ብዬ በዛ ሰዓት ላስብ አልችልም።
ፍርሃት ውስጥ።
አዎ እኮ የኢየሱስን ስም ስለጠራው ነው የወደቀችው። ግን በዛ ሰዓት በጣም demon የያዘኝ መሰለኝ። በቃ አለቀ ዛሬ አልኩ። ልክ እንደዛ ልጅቷን አፋፍሰው ወሰዷት። ከዛ ጨመረ ጭንቀቴ። በቃ ልሞት ነው ጌታ ሆይ፣ በዚህ መልክ በቃ የኔ end ይሄ ነው። ሌላ ጭንቀት።
ሰውነትና መንቀጥቀጥ ምናምን
ላብ ከባድ ማለት እንደ ውሃ ነው የሚወርድ የለውም። በቃ እይታዬ ተቀየረ። በቃ ማላየው ነገር የለም መንፈሳዊ ዓለም ላይ ምናምን። ከዛ ልክ እንደ ደብረ ዘይት አይነት ነው ሪዞርቱ። Like ከላይ እንዲህ ተራራ ነው፣ ወደ ታች እየወረድክ ስትሄድ ሐይቅ አለ እና ዋና አለው እና እንሂድ ዋና ተባለ። እንግዲህ አስበው 5 ሰዓት ሆነ። ሄድን። ከዛ በኋላ እየዋኙ እየጠጣን ምናምን በቃ ሌላ ታሪክ ሌላ ዓለም ውስጥ ገባ።
5 ሰዓት እየዋኛችሁ?
ማታ ከሌሊቱ 5 ሰዓት ወደ 6 ሰዓት እየተቃረብን ነው። በቃ የሌሊት ፍላጻ ቢሎ ጋኔኑ ልናገኘው እየተንደረደርን ነው እና feel አደርገዋለሁ። የሚገርም ነገር ከውሃ ውስጥ የሆነ ነገር የሚወጣ ይመስለኛል ምናምን እንደዛ feel በደንብ ነው የማደርገው። Demonic world ውስጥ እንዳለው በደንብ feel አደርገዋለሁ። ከዛ እሱ ቀን ላይ ስለ financial struggle አውርተናል አላልኳችሁም? ድፍቅ ይላል እንደዚህ ውሃ ውስጥ፣ እኔ በቃ ምናምን እያልኩ ውሃ ውስጥ አረ scary አታርገኝ እየደነገጥኩ ነው ምናምን እለዋለሁ። እና እሱ በጣም deep drug ውስጥ ገብቷል እና weird ነገር እያደረገብኝ በቃ ነፍሴ ትጨነቃ። ከዛ ልክ እኛ እንደዚህ እንደምናወራው እንደ friend የሆነ ድምፅ ሰማች። Like physical ሳይሆን በ spirit የሆነ ድምፅ እንደ ጓደኛ ነው። አንተ church church አልክ፣ እድሜ ልክህን ሰራ፣ ምን ጠቀመ? ጓደኞችን አታይ፣ ዘፈንን አጨፈጭፍ ሄደህ ምን ጠቀመ? እስኪ አንተ እኮ እዚህ መተህ VIP person ሆነህ ይህን ቤት አዘግተህ ነው መዝናናት ያለብህ። ልክ ኢየሱስን የዓለምን ሀብት አሳየው እንደሚለው ልክ እንደዛ visualize አድርጎ ያሳየኛል። እኔ ምኖረው ህይወት፣ ዓለም ላይ ብሆን ምኖረው ህይወት፣ ከብዙ ሴቶች ጋር ዋና ዳር pool party ምናምን ተደርጎ ስዝናና አየሁት። በ vision ነው ምናምን።
Screen ግን
አሳየኝ። ከዛ ይሄ እኮ ነው መሆን ያለበት፣ አንተ church church ምን አስባለህ? ዘፈንን church ምናምን። ከዛ let's deal አለ። Deal እናድርግ፣ what deal ምናምን። ከዛ ልጁ እንደዚህ እያየ እንትን ጨረቃ በጣም ትልቅ ሆና እንደዚህ ቀስተ ደመና እንትን ብላ ምናምን ይታያልና ሳሚ ምንድን ነው የማየው ነገር፣ vision ኑ ምንድን ነው ምናምን ሊገባኝ አልቻለም። ምንድን ነው የማየው ብዬ ጠይቀዋለሁ። ከዛ yes, we are rainbow generation አላለ። በኢየሱስ ስም I am not rainbow generation አለ። ልክ ይህንን ቃል በተናገርኩበት ቅጽበት የት እንዳለው አወቅኩ።
በኢየሱስ ክርስቶስ ስም I am not rainbow generation, I am Christ generation ስል የት እንዳሉ አወቅኩ። እና physical ፍርሃት የምትፈራው የለም፣ ጨለማ የምትፈራው፣ እንዴት ማን አመጣኝ? በምን ምክንያት እዚህ ጋር መጣ? በቃ ሴጣን ነፍሴን ሊያሸጠኝ ሊያስማማኝ deal ልናደርግ ነበር። እንውጣ አልኩት። አንተ ሂድ እኔ እቆያለሁ አለ። በኢየሱስ ስም ለወንድሜ ነፍስ እኔ ተጠያቂ ብዬ አንቄ ሌሊቱ ሙሉ ሲያስጨንቁን አደሩ። ሄድን። ከዛ አንዱ ጓደኛችንን ጠርቼ እንጸልይ አልኩት። ጸለይ። በቃ የሆነ spiritual attack ውስጥ ነን። እኔ መጸለይ አልችልም፣ አንተ ጸልይልን አልኩት። ጸለየ፣ እሱ ተኛ። እኔ ቁጭ ብዬ ነጋ። እንደዚሁ ወፍ ጭጭ ብሎ ነጋ። ጠዋት ላይ ውሃ ይዘህልኝ አልኩት። 2 ሊትር ውሃ ይዞልኝ መጣ። በአንድ ትንፋሽ 2 ሊትር ውሃ ጨረስኩ። ከዛ በጌታ በኢየሱስም ራሴን ነፃ አውጣለሁ ብዬ ደረት እንደዚህ ስመታ ከባድ vomit፣ እንደዚህ የሚወረወር vomit፣ አረንጓዴ ቅጠል የሚመስል ነገር ረጅም ሰዓት vomit አድርጎ ልክ ሲጨርስ ነፍሴ ስትመለስ ይታወቀኝ። በዛው ቅጽበት ከባድ ለቅሶ አለቀስኩኝ። ከዛ መንፈስ ቅዱስ ወቀሰኝ። There is no half spirituality in the church ያለ። Church ውስጥ ጓደኞችን ጠላት እየበላችሁ ያለው half spirituality፣ ግማሽ መንፈሳዊነት በሚባል ነገር፣ ወይ ለዚህኛው ዓለም ወይ ለዛኛው ዓለም ግማሽ spirituality የሚባል ነገር የለም። በቃ ወጣቱ ያለ ይመስለዋል church ውስጥ ግን የለም። እና በግማሽ መንፈሳዊነት ሰይጣን እየበላ ነው። ሂድና ለጓደኞች ተናገር አለኝ መንፈስ ቅዱስ። በጣም ወቀሰኝ፣ አለቀስኩ። መጣሁ አዲስ አበባ። ሚስቴን ተንበርክኬ ይቅርታ ጠየኳት። በጣም ከዚህ በኋላ እስከ ዛሬ ላደረግኩብሽ ነገር አለ። ከዛ ቅጽበት ጀምሮ እኔና ክለብ ተለያየ።